አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናዋ ክብሯ የልጇን ቸርነት ከሁላችን ጋር ይሁን ለዘላለሙ አሜን። አምላክን የወለደች በውስጥም በአፍ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በጎልጎታ ይከውን ጌታችን መድኃኒታችን ኢየሱስ ክርስቶስ መካነ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይሄ ነው። ልጄ ወዳጄ ጌታዬ አምላኬና ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፍቃድህ ከእኔ ተወልደህ ጡቶቼን ጠብተህ በገዛ ሕፃናት ብታደግ በሰማይን ምድርን አይቻልህም እኮን። የዓለም ዳርቻዎች አይወስንህም፣ ምድርም ልትሸከምህ አትችልም። ቀላያትም አባህራትም ከጥልቀታቸው የተነሳ የክረምት ማዕበል በእልፍኝህ አይሞሉም። ኃያላት መላእክትም ቢሆኑ ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትህን ገረድህን የምሆን በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁና ጡቶቼንም 4 ዓመት እየጠባህ አድገሃልና እለምንሃለሁ፣ አማልድሃለሁ። ሄሮድስ በምቀኝነት ሊገልህ በፈለገ ጊዜ አንተን በጀርባዬ አዝዬ 4 ዓመት ከአንድ ሀገር ወደ ሌላ ሀገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴን ልመናዬን ስማኝ። አቤቱ ማኅፀን ዓለም አድርገህ 9 ወር ከ5 ቀን የተሸከምኩህ አቤቱ በቁርና በበረዶ ወራት ቤተልሔም ከእኔ መወለድህ አስብ። አቤቱ ካንተ ጋራ ከሀገር ወደ ሀገር መሰደዴንም ስላንተም የደረሰብኝ ጭንቅና መንከራ ረሃብ፣ ጥም እስከ አስብ። የምለምንህ ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያን ለሚያደርጉ በአማላጅነት ለሚተማመኑ ኃጥአን ነው እንጂ። አቤቱ ጸሎቴን ልመናዬን አስተውል። ከአንተ ዘንድ የምሻውም የቃሌን ልመናዬን ትሰማኝ ዘንድ የልመናዬን ሀሳብ ትፈጽምልኝ ዘንድ በዚህች ዕለትና በዚች ሰዓት 12 የብርሃን መላእክት፣ 2 የይቅርታ መላእክት፣ 24 የምህረት መላእክት ከኔ ጋር ቆመው የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ካንተ ዘንድ የሚሻውም ቸርነትህ አታርቅብኝ። ልጄ ወዳጄ ሆይ ዓለምን ሳይፈጠር አስቀድሞ ካንተ ጋር በነበረ በእግዚአብሔር አብ ባህሪ አባትህም ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ ሰማይን ምድርን፣ ተራሮች፣ ክሩቤቶች፣ ሰውና መላእክትም ፀሐይ፣ ጨረቃና ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስምህ ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ የአብ ባህሪ ሕይወቱ የሆነ ከአብ በተገኘ አንተም የባህሪ ሕይወት በሆነ ካንተ ጋራ እየተካከለ በጲራቅሊጦስ መንፈስ ቅዱስ ከኮከብ መውጣቱ በፊት ካንተ ጋራ በነበረ አሁንም ያለ ለዘላለም የሚኖር በአብ በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ ሰማይን ምድርን ሊወስኑ የማይቻላቸው አንተ 9 ወር ከ5 ቀን በተሸከመችህ ማኅፀኔን ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ 4 ዓመት ወተቶችን እየጠባህ እየተመገብክ ባሳደጉ ሁለቱ ጡቶች ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ እለ ብዙኃት አዕይንቶም የተባሉ ጸወርት መንበርህ ኪሩቤል በፍርሃት በረዓድ እየተንቀጠቀጡ መንበርህ የሚሸከሙ አንተ ባዘለች ጀርባዬ ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ ከርጉም ሄሮድስ ፊት ሸሽተን ወደ ግብፅ አካባቢ እስክንደርስ ድረስ በደረሰብኝ ረሃብና ጥም ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ አንተን ይገለኋል እያልኩኝ ሳስብ ከዓይኖቼ እንደ ሲም ውሃ እየፈሰሱ በክብርት ስጋህ ላይ በወረዱት እንባዎቼ ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ ምን ምን ሊቀርቡህ የማይቻላቸው አንተን በሳሙ ከንፈሮቼ ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ ካንተ ጋራ ቃል ለቃል በተነጋገሩ አንደበቴን ሱራፌል ኪሩቤል ድምፅህ ሰምተው ጸንተው ለመቆም የማይቻላቸው ጦማት ቃልህን በሰሙ ጆሮቼ 33 ዓመት ከአውራጃ ወደ አውራጃ ካንተ ጋራ በተመላለሱ እግሮቼ ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ ልብስ እሳት ክዳን እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት ዋሻ በርት ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ መልአከ ምክርህ በሆነ በቅዱስ ሚካኤል አንተን በክብር እወልድህ ዘንድ የመወለድህ ዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ አማልድሃለሁ። ልጄ ወዳጄ ሆይ በምጥ የተያዙት ሴቶች ማኅፀን ይፈታ ዘንድ ስልጣን በሰጠከው በቅዱስ ፋኒኤል ቃል ኪዳን ትገባልኝ ዘንድ አማልድሃለሁ።
ልጄ ወዳጅ ሆይ፣ የሰላምን የድህነት መልአክ በሆነ በቅዱስ ኡራኤል መልአክ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ያዘኑትን የሚያረጋጋ በሳዳክኤል መልአክ፣ ጻድቃናት ትሑት በሆነ በሰላታኤል መልአክ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ዙፋንህን በሚሸከሙ አርባዕቱ እንስሳ ኪሩቤል ቅዱስ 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 እግዚአብሔር እያሉ አነዋወርህ በሚያመሰግኑ መንበርህ በሚያጥኑ 24 ካህናተ ሰማይ ሱራፌል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ተልእኮቻቸው ለማፋጠን በሚፈጥኑ 99 ነገደ መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ እልፍ ሆኖ በፊት በሚቆሙ፣ እልፍ ሆኖ በኋላ በሚቆሙ፣ እልፍ ሆኖ በቀኝህ በሚቆሙ፣ እልፍ ሆኖ በግራህ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ በመንበርህ ዙሪያ በሚቆሙ እልፍ አእላፋት ትጉሃን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ በሰማይ በምድር ስፋታቸው በደመናም ውስጥ በሚመላለሱ ረቂቃን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ተራሮች ኪሩቤቶች ከመፈጠራቸው አስቀድሞ በፀሐይን በጨረቃ ውስጥ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ በእሳት ውስጥ በሚመላለሱ እሳታውያን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ በሰማይ ተድላ መንበርህ በእግርህ መረገጫ በሆነ በምድር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። በኢየሩሳሌም ሰማያዊት በሀገርህ ብርሃን መለኮትህን በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ በደብረ ዘይት በበዓተ መንግስት በደብረ ጽዮን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ስርዓተ ጥምቀትን ለመመስረት በትህትና በቆምኩበት ማእከለ ዮርዳኖስ በቅዱስ መንፈስን ካንተም ዘንድ በወጣ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ በተቸነከሩት እጆችን እግሮችን በቅዱስ ሥጋህን በክቡር ደምህን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ለሰው ልጅ ስትል በተቀበልከው መከራን ሞትህን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ 3 ሌሊት 3 መዓልት በከርሰ መቃብር ባደርክበት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ሙስና መቃብር አጥፍተህ በሦስተኛ ቀን ከሙታን ተለይተህ በመነሳትህ በታላቅ ምስጋናም ወደ ሰማይ በማረግህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ይህን ዓለም ለማሳለፍ ዳግመኛ በመምጣትህ ነበልባላዊ እሳት በማይጋረድህ ፍጹም በሆነ በአርያም ማደሪያህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ በማይሻረው መንግስትህ በማያልፈው ዘመንህ ጉድለት በሌለበት የደስታ ወዝ ዘቅግ ከፍ አጽንኖ በሌለበት መንበርህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ጠላትን የሚያቸንፍ በኢያኤል ለጠላት በማይጠቅ በታዳኤል ስምህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ለመናገር በማይቻል በህቡዕ ስምህን ለመተርጎም በማይቻል በክስት ስምህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስተ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ፣ ከእኔ ጋር ቆመህ የልመናዬን ትፈጽምልኝ ዘንድ የተዘጉ በሮች ተከፍተው የሞት ስልጣን ይወገዱ ዘንድ ርኩሳት መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጠው እንደ ውሃ ፈሰው ይቀሩ ዘንድ ጣዖታት ተደምስሰው የጣዖታት ቦታና አዳራሽ ተመዛብረው ተቀጥቅጠው ይጠፉ ዘንድ እማልድሃለሁ። ዳግመኛ በዚህች ጸሎት የተማመኑ ኃጢአት መሰሪያን ሰማያዊ በሆነ አባትህ ስልጣን ማህበብ በሚሆን በአንተም ስልጣን የኃጢአት ስር ቆራርጦ የሚጥል ነፍስ ከስጋ የሚለይ ሶለ ነበልባል በሆነ መንፈስ ቅዱስ ቃል የተፈቱና ነፃ የወጡ የሆኑ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ጸሎቴ ልመናዬ ሰምተህ ወደ እኔ ትመጣ ዘንድ እማልድሃለሁ። እለምንሃለሁ፣ አማልድሃለሁ። ከመዓር ከወተት ይልቅ ስሟን ጣፋጭ የሆነው አምላክን የወለደች የብርሃን እናቱ እመቤታችን ማርያም እንዲህ ብላ በጸለየች ጊዜ ምድርን ተናወጠች፣ ድንጋዮችም አለታቸው ተሰነጣጠቁ።
መቃብራትን የተዘጉ በሮች ተከፈቱ። በዚህ ጊዜ 99 ነገደ መላእክት ካለቃቻቸው ጋራ ከሰማይ ወርዶ በግራ በቀኙ ቆሙ። ጌታ ኢየሱስ ክርስቶስ ከፀሐይ ከጨረቃ ሰባት እጅ የሚያበሩ አራቱ ብርሃናት ከፊቱና ከኋላው እያበሩ እልፍ አእላፋት ወትእልፊተ አእላፋት መላእክት በግራ በቀኝ ተሰልፈው ወረዱ። እመቤታችን ማርያም ይኸውን ሁሉ ባየች ጊዜ ልጇ ወዳጇ በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታችን ኢየሱስ ክርስቶስም እናቱ ማርያምን ይህን ያስደንቅሻል፣ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን? አላት። ብሩክት ማርያም እንዲህ ስትል መለሰችለት፣ ቀድሞ በዚህ አኳኋን አላየሁም፣ የሰው ሥጋ ለብሰህ በገዘፍ ሥጋ በማኅፀኔ የተሸከምኩህ እንጂ። ዛሬ ግን እጅግ የሚያስደነግጥን የሚያስፈራ መለኮት ግርማ አየሁህ። ጌታችንም መልሶ እንዲህ አላት፣ ወላጅ እናቴ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽ ያዘልሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረዶ የነጻ ከገነት ውሃ ንጹሕ የሆነ ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? እነሆ የለመንሽኝ ሁሉ የምትሽውንም እፈጽምልሻለሁ። ብርክት መርገመ ሥጋ መርገመ ነፍስ የሌለባት እመብርሃን ማርያም ለልጇ ለወዳጇ እንዲህ ስትል መለሰችለት። ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬ፣ እምባዬ፣ መጠጊያዬ አንተ ነህ። እምነቴን ባንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠበቅከኝ አጸናከኝም። ለሁል ጊዜ መታሰቢያዬ አለኝታዬ አንተ ነህ። በኋላኛም ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፍቃድ በአባትህ ፍቃድ ማሕየዊ በሚሆን በመንፈስ ቅዱስ ፍቃድ ከእኔ ተወልደሃልና ዛሬ ጸሎቴ ልመናዬ ስማኝ፣ የአንደበቴንም ቃል አድምጥ። እኔ ወላጅ እናትህ ማርያም የምነግርህም ሁሉ መታሰቢያ ስለሚያደርጉ በስሜም ቤተ ክርስቲያን ስለሚሰሩ አንተ የብርሃን ማደሪያ አዘጋጅላቸው። አቤቱ ስለ እኔ የታረዘውን ያለበሰ በሰው እጅ ያልተሰራ እጹብ ድንቅ የሆነው የማይጠፋውን የማያረጀውን እውነተኛ ልብስ አልብሰው። አቤቱ ስለ እኔ ስም በሽተኞች የጎበኘ የጠየቀ በቸርነትህ በይቅርታህ ጎብኘው። አቤቱ ስለ ስሜ ብሎ ለተራበ ያበላ የሕይወት እንጀራ አብላው። ሰማያዊ በሆነ ማዕድህም አስቀምጠው። ለተጠማ ያጠጣ በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ በእኔ ስም ያዘነውን ያረጋጋ፣ ነፍሱን ከሥጋ በምትለይበት ጊዜ አጽናናው። ያዘነውን ያተከዘውን ያስደሰተና ያጽናና ስለ ስሜ ብለህ አስደስተው። እድል ፈንታውንም በዚህ ዓለም ሳሉ አንተንም በምግባር በሃይማኖት ደስ ካሰኙህ ቅዱሳን ጋር አድርግለት። አቤቱ ምስጋናን የሚናገሩት መጽሐፍ የጻፈ ያጻፈ በእኔ ስም የጸለየ ሰማያዊ በሆነ አምደ ብርሃን ስምን ጻፈው። በጸሎቱም ተማምኖ ይህን መጽሐፍ አንገቱ ያነገተ በሰው ልብ ያልታሰበው ዓይኑ ያላየው ጆሮውን ያልሰማውን መልካም ዋጋ ክፈለው። አቤቱ በስሜም የሚያምኑ ሁሉ ከሲኦል ሞት ነፃ የወጡ ይሆኑ ዘንድ እለምንሃለሁ፣ አማልድሃለሁ። አስቦ መታሰቢያን ያደረገ ዝክርን የዘከረ በበዓሌ ቀን በሚመሰገንበት ምስጋና የሚያመሰግንን የሚዘምረውን አቤቱ ዝማሬ መላእክት አሰማው። ጌታችንም ይሁን እንደወደድሽው ይደረግልሽ አላት። ባንቺ ስም ቤተ ክርስቲያን ያሳነጸ የብርሃን ቦታ አዘጋጅለታለሁ። በመንግስተ ሰማያትም ንጹሕ ማደሪያ ሰጠዋለሁ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ፊት አቀርበዋለሁ። የታመመውንም በስምሽ የጎበኘ ታሞ በአልጋ ላይ በተኛ ጊዜ እጎበኘዋለሁ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መሪር የሆነ የሞት ጽዋ አላጠጣውም። ወደ መንግስተ ሰማያት እስኪገባ ድረስ አልለየውም። ርኩሳት መናፍስት በተከራከሩት ጊዜ እኔ ጠበቃ ሆነዋለሁ። በችግሩም ጊዜ ረድኤት ሆነዋለሁ። ዳግመኛም በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለና ያልተሰራ ክቡር እጹብ ድንቅ የሆነው የሕይወት ልብስ አለብሰዋለሁ። የማይጠፋው የማይጠወልገው የሕይወት አክሊልም አቀዳጀዋለሁ። ስላንቺም ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ አያድል ሰማያዊ የሆነ የሕይወት እንጀራ አበለዋለሁ። ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነው ከኤዶም ገነት ከሚፈሰው የሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋ ሐዘንና ችግርን በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማያዊ አባቴ ፊት ደስ አሰኘዋለሁ። የምስጋናሽንም መጽሐፍ የጻፈ ያጻፈ እኔ በሕይወት መጽሐፍ ስም እጽፈዋለሁ። ስለ አንቺ መብራት፣ ዘይት፣ ዕጣን ለቤተ ክርስቲያን መባእ የሰጠ እኔ ከፀሐይ ከጨረቃ ይልቅ 7 እጅ የሚያበራ መብራት በመንግሥተ ሰማያት አበራላታለሁ። ንጹሕ መዓዛ ዕጣንም ለሰጠ መዓዛውን ሽታውንም እጅግ እንደ መላእክት መዓዛ አድርገዋለሁ። ሴት ወይም ወንድ ልጁ ባንቺ ስም የሰየመውን በምድራውያን ስሞችና በሰማያውያን መላእክት ዘንድ ከፍ ያለ ግርማ ሞገስ ያገኛል። ይህች መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ፣ ጥጋብ ይሁን። ስምሽ በተጠራበት፣ ስዕልሽ ባለበት፣ መታሰቢያሽ በተደረገበት፣ በስምሽ በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም። በረቂቅ ሰውን የሚያሰቃዩ ጸሊማን የዘር ወላጆች አይርቋሉ። ይህችን መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም። ርኩሳት መናፍስት የቀትር አጋንንትም ሊቀርቡት አይችሉም። በሌሊት በሕልም የሚያስደነግጡ በመዓልት በእሾህ መወጋትም ቢሆን በእንቅፋት የሚመስል በእንጀራ ማሳነቅ በውሃ በጠላ ትንታ የሚመስል በስካር በቁር በቁጣ የሚመስለው ልብን በመፋቅ በቁር የሚመስል በጥር በሽታ አፍን በማመር በራስ ምታትን ዓይን በህመም በአይን ህመም ቢሆን የሚመስለው በልብ ህመም ወይም በሆድ ቁርጠት የሚመስለው በንዳድ ወባ በማንቀጥቀጥ ቢሆን የሚመስለው በባህርና በየብስ በእንጨት በድንጋይም ቢሆን የሚመስለው በእሳት በዲን የሚመስለው በፍቅር በሰላም ወይም በጠብ ቢሆን የሚመስለው በአራዊትን በአዕዋፍም ጩኸት በፀሐይ ሐሩር ወይም በቁርን በአመዳይ በውርጭ በንፋስ ንውጽውጽታ ኃይል ወይም በውሻ መነከስ የሚመሰሉ በእፍኝት መነደፍ ቢሆን በእሳት መቃጠል የሚመሰሉ በሌሊት ጨለማ በቀን ብርሃንም የሚመሰሉ እህልን ሁሉ አይቀርቡም። ይህችን መጽሐፍ ጸሎት በንጹሕ ሕሊና በቅን ልቦና የያዘ የቡዳ ዓይን አያስፈራም። ይህችን መጽሐፍ በሚደረግበት ቦታ ሁሉ እህልን የሚሰልቡ ሰላቢዎች ሟርተኞች መድኃኒታቸው የሌሊትና የቀን የዱር አራዊት የሚታየውን የማይታየውን የበረዶ ኩብኩባ አንበጣም ቢሆን ሊቀርቡ አይችልም። በሬም ላምም ቢሆን በታመመ ይህችን ጸሎት በደገመላቸው ክፉ በሽታ አይነካቸውም። ይህችን መጽሐፍ በንጽህና ለሚይዛት ሁሉ ከደዌ አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። ደዌም ለሕይወት ለጤና ቢሆን እኔ ፈጥኜ አነሰዋለሁ። ኃጢአት ቢኖርበት ይሰረይለታል። ደዌም ለሞት የታዘዘ ቢሆን እኔ አስቀድሜ መላእክት ብርሃን እልካለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጧታል። ከሦስተኛው ሰማይ በደረሰ ጊዜ መናፍስት ርኩሳት አይቃወሙትም። ጸዋጋት አጋንንት ከሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛም እኔ በዚያ አስፈሪ በሆነ ሰዓት ረድኤት ሆነዋለሁ። እኔን የባህሪ አባቴ አብ የባህሪ ሕይወቴ የእውነት መንፈስ ጴራቅሊጦስ ወደሱ እንመጣለን። 12 ሊቀ መላእክት ከዝርግፍ ወርቅ ጋራ የወርቅ ጥናቸውን ይዘው ይመጣሉ። ቀስተ ደመና በመሰለ በናርዶስ ሽቶ መብረቅም በመሰለ የእሳት ሰረገላ ሆነን ይህችን ጸሎት የያዘ ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴ አቅፌ ባህር እሳት አሻግረዋለሁ፣ ወደ መንበር መንግስቱም አቀርበዋለሁ። መንፈሳውያን የሰራዊት መላእክት አለቃቸውም ባዩት ጊዜ ደስ ይላቸዋል። ይህችን ጸሎት በንጽህና እየጸለየ የያዛት ሰው በክንፋቸው እያጨበጨቡ እግራቸው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተናገረውን አልሰማሽምን? 100 በጎች ያሉት ሰው ከ100 አንዲት ብትጠፋበት 99 በዱር ትቶ የጠፋችዋን በግ ሊፈልግ እንደሄደ ባገኛት ጊዜ በትከሻው ተሸክሞ ካልጠፉ ከ99 በጎች ይልቅ ጠፍታ በተገኘች በግ ደስ እንደሚለው ባልንጀሮቹን ጎረቤቶቹን ጠርቶ የጠፋች በጌ ተገኝታለችና ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ፣ ንስሐ ከማይሹ እውነት እውነት እላችኋለሁ፣ ንስሐ ከማይሹ ጻድቃን ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ እንደሚደረግ። ሁለተኛው ይህችን መጽሐፍ የሚደግማትና የሚይዛትን ሰው ሰማያውያን መላእክት ሰራዊት ደስ ይሰኛሉ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከሥጋው ተለይታ በምትመጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ዘንድ አቀርባለሁ። ይህችን መጽሐፍ ካለችበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ፣ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህች ጸሎት በተደገመችበት በተነበበችበት ቦታ ነዳድ አንቅጥቅጥ በየአይነቱ በሽታ ሁሉ አይቀርቡም። ይህችን ጸሎት መጽሐፍ በንጽህ ለያዛት እሱን ልጆቹን ገንዘቡን ሀብቱን እባርካለሁ። በዚች መጽሐፍ አምኖ በንጹህ ልቦና በቀን ሃይማኖት ያለ ጥርጥር በማይ ጸሎት የተጠመቀ የጠጣ መንገዱን የጠረገ በቤት መድረክ ላይ የረጨ እኔን ጸሎቱን እሰማዋለሁ፣ እንደ ልቡን ፍቃድ አድርግለታለሁ። ሚካኤል ገብርኤል ፍቃድ ይፈጽምለት ዘንድ ዘወትር ወደሱ ይመጣሉ። ይህች መጽሐፍ ጸሎት በንጽህናን የያዘ ሰው የሰራዊት መላእክት አለቃቸው ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይ በምድር ይህ ሁሉ አስራት ተስፋ ሰጠሁሽ። ብሩክት መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን ልጄ ወዳጄ ሆይ ይህን የምትለኝ ሁሉ እውነት ነውን? አለችው። ጌታም መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስሜ በእውነት መንፈስ ጰራቅሊጦስ እውነት እንደሆነ ቃል ኪዳን ገባሁልሽ አላት። መልአከ ምክሬ በሆነ በሚካኤል መወለድን ዜና ባበሰረ በቅዱስ ገብርኤል ቃል ኪዳን ገባሁልሽ። ክንፋቸውን ስድስት በሆኑ ምሉዓን አዕይንተ በሆነ መንበሬ በሚሸከሙ አራቱ እንስሳ ኪሩቤል ቃል ኪዳን ገባሁልሽ። አናዋሪ በአንድነት ቅዱስ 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 እያሉ እያመሰገኑ መንበሬ የሚያጥኑ 24 ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆኖ በቀኝ በሚቆመው፣ እልፍ ሆኖ በግራ በሚቆመው፣ እልፍ ሆኖ በኋላ በሚቆመው፣ እልፍ ሆኖ በፊቴ በሚቆመው መላእክት ቃል ኪዳን ገባሁልሽ። በእልፍ በእለፈ አእላፋት በብዙ የብዙ ብዙ በሚሆኑ ትጉሃን መላእክት ቃል ኪዳን ገባሁልሽ። የፍጥረት ተቀዳሚ በሆነ አዳም በልጆቹ በአቤል በሴት በቃይናን በምላኤል ቃል ኪዳን ገባሁልሽ። በሄኖክና በሄኖስ በያሬድ በማቴሳላ ቃል ኪዳን ገባሁልሽ። ዳግመኛ ምድርን በንፍር ውሃ እንዳላጠፋት ኪዳነ ሰማይ ወምድር በሰጠሁት በባሪያዬ ኖህ ቃል ኪዳን ገባሁልሽ። ትእዛዜ ጠባቂ ተቀዳሚ በር በሆነ ሴም ምሳሌ በሆነ መልአከ ጻድቅ ካህን ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም ስለ ባለሟል ስለ ይስሐቅ ዘሩን በ12 ነገደ ከፍዬ ስለ አከበርኩት ስለ ያዕቆብ ቃል ኪዳን ገባሁልሽ። በይሁዳ በፋሬስ በዮሴፍ በብንያም በሌዊን በይሳኮር በ12 ነገደ እስራኤል ቁጥር ቃል ኪዳን ገባሁልሽ። ንጽህናን ቅዱሳንን በሚሆን ንጹሐንን ቅዱሳንን በሚሆኑ በቀድሞ አባቶች ቃል ኪዳን ገባሁልሽ። ንጽሕት ጸሐፍት ትእዛዝ በሆኑ በሄኖክ በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጥኩባት ንጽሕት በሆነች ማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭነቱ ከማር ከስኳር የሚጥመው ንጽሕነቱ ከኤዶም ምንጭ ውሃ ንጣቱ ከበረዶ ከወተት የበለጠውን ወተት መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜን ሕጌን ባስተማሩ 15ቱ ነቢያት ሄሮድስ ባስገደላቸው 14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌል መንግስት ለዓለም በሰበኩ ሐዋርያት ስለ እኔ ሲሉ ነፍሳቸው ለሞት አሳልፈው ስለሰጡ 72ቱ አርድእት ቃል ኪዳን ገባሁልሽ። ዙፋኔ በተዘጋጀበት ላዕላዊት ሰማይ የእግሬ መረገጫ በሆነች ታሕታዊት ምድር ቃል ኪዳን ገባሁልሽ። ነደ እሳት በሆነ የእሳት መጋረጃዬን ፍጹም ማደሪያዬ በሆነ በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀልኩበት ዕፀ መስቀል እጄና እግሬ በተቸነከረበት ቅኖተ ችንካር በጦር በተወጋ ጎኔን ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ በሕማሜን በሞቴን 3 መዓልት 3 ሌሊት በከርሰ መቃብር ባደርኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሶስተኛ ቀን ከሙታን ተለይቼ ሙስና መቃብር አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ ታላቅ ምስጋና በምመጣበት ቃል ኪዳን ገባሁልሽ። ክቡር በሆነ ደሜ ቅዱስ በሆነ ስጋዬን ቃል ኪዳን ገባሁልሽ። ሰማያዊት በሆነች ኢየሩሳሌም ሀገሬ በክቡር ምስጋና በተጌጠች በጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ የተወለድኩባት የተጠመቅኩባት ለሰው ልጅ ድህንነት የምታስገኝ ትንሣኤንም የገለጥኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በተቀደሰውንም በጽዮን በደብረ መንግስቴን በመቃብሬ ቦታ በጎልጎታ ንጹሕ ብሩህ በሆነ ደሜ ግባትሽ ንጹሕ ክቡራት በሆኑ ልብሶች በእነዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ የሰጠሁሽ ቃል ኪዳን እንዳልነሳሽ አማን ብዬ በራሴ ማልኩልሽ።
በአንቺ ስምም የምቀደስበት ታቦት እኔ እረባለሁ፣ መስዋዕትንም አሸታለሁ። እንደ አቤል መስዋዕት አቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን መለሰችለት። አንተ ብሩክ ነህ፣ ሰማይ አባትህ ብሩክ ነው። የባህሪ ሕይወትህን መንፈስ ቅዱስ የተባረከ ነው አለች። ይህን ሁሉ በቸርነት ስለሰጠኸኝ አቤቱ ላንተ ምስጋና ይገባል። ለቸር አባትህ ምስጋና ይገባል። መሐዮ ለሚሆን መንፈስ ቅዱስ ምስጋና ይገባል። ዛሬም ዘወትር ለዘላለሙ አሜን። እመቤቴ ማርያም ሆይ፣ በዚህ ቃል ኪዳንሽ ከተንኮለኞች ሰዎች እጅ ከጸዋጋት አጋንንት መከራ እኔን ሁላችንም አገልጋዮችሽን አድኚኝ። አሜን። ጌታችንም ኢየሱስ ክርስቶስ ለእናቱ ይህንን ነግሯት ከፈጸመ በኋላ ሰላምታ ሰጥቷት በታላቅ ምስጋና ወደ ሰማይ አረገ። እሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች፣ እንዲህም እያለች፦ አቤቱ አንተ የተመሰገንክ ነህ፣ ስምህን የተመሰገነ ነው፣ የመንግስትህም ስም ይባረክ። ከመንፈስ ቅዱስ ጋር ክብር ጽንዕ ለአንተ ይገባል፣ ዛሬም ዘወትር እስከ ዘላለም ድረስ አሜን። እመቤታችን ማርያም ሆይ፣ በዚህ ቃል ኪዳንሽ ከተንኮለኞች ሰዎች እጅ ከጸዋጋት አጋንንት መከራ እኔን እኛን ሁላችንም በዚህ ያለነው ይሄ ቃል የምንሰማ አገልጋዮች አድኚን። አሜን አሜን። ይሁንልን ይደረግልን። ባወደቅኩት በጣልኩት በአፈ ትጉሃን ቅዱሳት መላእክት ይታረምልን። አሜን። የእመብርሃን ወላዲተ አምላክ በረከታ ረድኤታ ከሁላችን ሕዝበ ክርስቲያን ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።